ባለፈው ወር እንደምታስታውሱት በጌዲዮ የደረሰውን ችግር በተመለከተ እነ አርቲስት ደሳለኝ ኃይሉ፣ ጋዜጠኛ ትዕግስት ካሳና ሌሎች ባልደረቦቻቸው በቦታው ሄደው ጎብኝተው የታዘቡትን አሳይተውን ነግረውን ስሜታቸውን ተጋርተን ነበረ።
ልትተዋወቁ። እንግዲህ በእነኚህና እነኚህን በመሳሰሉ በጎ አድራጊዎች ነው ዓለም አቀፍ ትብብር ወይም Global Alliance የተመሰረተው።
እዚህ መድረክ ላይ ግን አንድ ሰው ጠርቶ በተዋበበት፣ በደመቀበት፣ በከበረበት፣ በተሰደደበት መድረክ ላይ እንደው አፉን ለጉሞ ዝም ብሎ መሄድ ቴዲ አፍሮን እዚህ ጋር አምጥቶ ሳዘፍን ሂድ እንደማለት ነው የሚሰማኝና ታማኝ አንድ ደቂቃ ትንሽ ነገር ይበል።
እንዴት አመሻችሁ? እኔ ራሴ ደስ ይለኝ ነበር እዚህ መድረክ ላይ እንደ ልጅነቴ ብሆን። የኖርኩበት ጸጉሬን ያስቀየረ ሌላ ነገር ቢሆንም የምመኘው ይህን መድረክ ነበር እና እንደው ሁሉ ነገር አጥሮ ተመልሼ እናንተ እዛ ጋር ቁጭ ብላችሁ እኔ እዚህ የምሆንበትን ቀን ነው የምናፍቀው። እና በእውነት ነው የምላችሁ እንደዚህ መድረክ የሚናፍቀኝ ነገር የለም። ያለፈው ዘመን በሙሉ የምጸጸትበት ባይሆንም ይሄኛው ግን የምጓጓበት ነው እና አንድ ቀን ከነሽበቴም ቢሆን እንደምሯሯጥበት እንዳትጠራጠሩና። በጣም ኃይለኛ ስሜት ነው የሚሰማኝ። እውነቴን ነው የምላችሁ። እዚህ ውስጥ ነው እንግዲህ የተሰራሁት በእውነት። በእርግጥ ሌላ ቦታ ተሰርቼ መጥቼ የተገጣጠምኩት እዚህ ነው እና ሕይወትን፣ ስምን፣ ጥበብን ሁሉን የተማርኩበት ቤት ነው። ይሄ ቤት ስቆም ሁሉ እዛ ጋ እንዲህ እንዲህ ይላል እና እንደው ቢጥለኝም ደስ ባለኝ ነበር። ግን ዛሬ የመጣሁት እንደው በኪነ ጥበብ መድረክ ሀገሬ ከመጣሁ ጀምሮ እድል ገጥሞኝ አያውቅምና ቁጭ ብዬ ለመታደም ስለሆነ ለመናገር የተዘጋጀሁበት ነገር የለኝም። እናንተን ስላየሁ ግን ደስ ብሎኛል። የመጣንበት ዓላማ ተነግሯል። ነገ እንዲያውም ወደ ጌዲዮ ሄደን እዛ ያሉትን በጣም ሩቅ መስለው የሚታዩ፣ የተጎሳቆሉ፣ አፋቸው የደረቀ፣ ተስፋ ያጡ የሚመስሉ ዜጎች፣ ውጭ የምንኖረው ኢትዮጵያዊ አይዟችሁ፣ ኢትዮጵያዊ በሙሉ አብሯችሁ ነው፣ ድምፁን መስማት ስላቃታችሁ እንጂ ዛሬም ነገም ከእናንተ ጋር ነው የሚቆመው ለማለት ነገ እንሄዳለን። እነሱን አግኝተን የእነሱን ተስፋ ከፍ አድርገን እንመለሳለን። ከዛ በኋላ እንግዲህ እናንተን ጨምረን ለሀገራችን ተስፋ መሆን መቻል አለብን። በክፉ ነገር ላይ የቆዘምን እድሜያችንን መግፋት የለብንም። ዛሬ ካየነው ብቻ መማር እንችላለን። ወይ ክፉ ወይ ጥሩ መሆን። እኔ የኦርቶዶክስ እምነት ተከታይ ነኝ እና ግዕዝ ባልችልም በልጅነት ጀምሮ የሰማሁት አለ። አቅርቡ ለከ እሳት ወማይ ይመስለኛል። እሳትና ውሃ ፊት ቀርቦልሃልና ወደሚሻለው እጅህን ዘርጋ ይመስለኛል ትርጉሙ። እና ዛሬ ከአንተ የተማርኩት አለመሸነፍን ነው። ከአንተ የተማርኩት በተስፋ ነገን ብሩህ ማድረግ ነው። በደረሰብህ ሳይሆን ልታደርግ ባሰብከው ነገር የእውነት inspire አድርገህናል ሁላችንም። አይዞህ፣ ይሄ ያንተ ድምፅ የሁላችን ልብ ውስጥ አለ። መከራን አሸንፈን መራመድ ባትችልም የሚራመዱ ነፍሶችን ትፈጥራለህ። እውነቴን ነው የምነግርህ እና እንዳንተ አይነት ጠንካራ ሰዎች ለኢትዮጵያ ብሩህ ቀን ያመጣሉ። እንበርታ። ሙሉ አካል ሙሉ መንፈስ እያለን ታዛቢ ሆነን አገራችን ወደ ጥፋት እንዳትሄድ የየበኩላችን ማድረግ አለብን። የሁላችንም ግዴታ ነው። እኔ ደጋግሜ ካሁን በኋላ የምናገርበትን መድረክ የምናገረው ከየመን ከሶሪያ ካልተማርን ይህ ትዕቢታችን፣ ይህ ብሔርተኝነታችን፣ ይህ የምንደነፋው ድንፋታ ሁሉ ኢትዮጵያ ስትኖር ነው የሚጠቅመው። ያኔ ግን ክፉ ቀን ሲመጣ ለራስ መደበቂያ አይኖርም። ስለዚህ ቅን እንሁን፣ ለልጆቻችን ብሩህ ቀን እናሳያቸው፣ የእኛን ክፋት አናውርስ።
እንዲህ አይነት ደግነት ለማውረስ ስንዘጋጅ እግዚአብሔር ይስጥልን።
በጣም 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 ነው የማመሰግነው። ሁሉንም በክብርና በፍቅር ሸኙልኝ። በጣም በጣም እናመሰግናለን። ክብረት ይስጥልን። እንደዚህ አይነት ቅን ሰዎች፣ እንደዚህ አይነት ልበ ደጋጎች ሀገራችን መቼም አያሳጣት። ሁሌም የምንኖረው በእነሱ ተስፋ ነው፣ በእነሱ እየተጽናናን ነው። እንደዚህ አይነት ሰዎች መኖራቸውን ስናስብ ነው። አርቲስት ደሳለኝና ጋዜጠኛ ትዕግስት ካሳ ለመውጣት አልደፈሩም። እነሱንም እባካችሁ አመስግኑልን። እዚህ ሀገር ሆነው ብዙ ስራዎች ሲሰሩ ነበርና። ሞትን በአይኑ አይቷት ነው የተመለሰው። በአይኑ አይቷት እንዴት እንደሆነ በኋላ ይነግራችኋል።
አመሰግናለሁ። እንኳን ደህና መጣችሁ። ይህንንም እድል ስላገኘው በጣም ደስ ብሎኛል። አብዛኛው በሚዲያ አሁን ትምህርት ቤት ገብቼ ከተማርኩኝ 4 ዓመት አልፎኛል። እቤት ቁጭ ብዬ የሚያስተምሩኝን አብዛኞቹን መምህራን ፊት ለፊት ቁጭ ብለው ስላገኘው በጣም ደስ ብሎኛል። እንኳን ደህና መጣችሁ። ህይወት በየጊዜው ይለዋወጣል። 35 ሚሊዮን ብር ሆቴሉን የሸጠ አንድ ሰው 3 ሚሊዮን ብር ላለመክፈል ክስ ስለመሰረተበት የመንግስት ግብር ከ35 ሚሊዮን 3 ሚሊዮን ላለመክፈል በተኮሰብን ጥይት ጓደኛዬ ዳንኤል ዋለልኝ ህይወቱን ሲያጣ እኔ ደግሞ አሁን ባለሁበት ሁኔታ ለመሆን ተገድጃለሁ። ያ እንግዲህ 4 ዓመት አልፎታል። እኛ ማን እኛ ነን በሚል ርዕስ ንግግር እንዳደርግ ስጋበዝ ከዚህ ከኔ በጣም ጠባብ ግን ደግሞ ለማሳየት እና ማሳያ ለማድረግ በጣም ከሚቀለው ነገር ለመነሳት ሞክራለሁ። 35 ሚሊዮን ብር ይዞ ከዛች ላይ 3 ሚሊዮን ላለመክፈል ሰው ስለሚገድል ሰው ስናስብ በጣም የሩቅ የኛ የማይመስለን በጣም የተረገመ አድርገን እናስባለን። ግን ደግሞ የኛው የህብረተሰባችን አንድ ክፍል ነው። አንዳንድ ጊዜ ራስ ወዳድነት ሲበዛ፣ ስግብግብነት ሲበዛ፣ እኔ ብቻ ይድላኝ፣ እኔ ብቻ ላግኝ ማለት ሲበዛ እና ለሌላው ስሜት ሲታጣ ጭካኔ የት ድረስ ይደርሳል የሚለውን ማሳያ ይሆናል። ስለዚህ እኛ ጨካኞች ነን ማለት ነው። ለእኔ አሁን ሰው ስለሚባለው የሚኖረኝ picture ምን አይነት ይመስላችኋል? በጣም ንፉግ፣ በጣም ጨካኝ፣ የሚገድለኝ፣ የሚያጠፋኝ። ይሄንን picture ቢይዝ ስህተት ይሆናል? በቃ ሰው ማለት ራስ ወዳድ ነው። ሰው ማለት ገዳይ ነው። ሰው ማለት ለሰው የማያዝን ነው። ሰው ማለት ህይወቱን ለማሸነፍ የሚሮጥን ወጣት የሚቀጭ ነው። የተተኮሰው ጥይት በቀጥታ ያገኘኝ አንገቴ ላይ ነው እና ከአምስተኛ ደረጃ ነው ወደ ታች የወደቅኩት። ያ የመታኝ ሰው እኔን መጥቶ ሲሮጥ አየዋለሁ፣ ግን ተነስቼ ልከተለው አልችልም። በዚያ በወደቅኩበት ቦታ ሮጠው መጥተው ያነሱኝ ደግሞ የማላውቃቸው ሰዎች ናቸው። ብዙ ደም እየፈሰሰኝ ነው። ምንድነው አላሉ፣ አልተጸየፉም።
ቶሎ ብለው ከመሬት አፋፍሰው አንስተው ተሸክመው ወደ ሆስፒታል አደረሱ። ምንም አልጠየቁም። በቃ የወደቀው አንድ ሰው። ሐኪም ቤት ከደረሱኝ በኋላ የተቀበሉኝ ሐኪሞች ደግሞ፣ ነርሶች ደግሞ፣ የሆስፒታሉ ሰራተኞች፣ ሌሎች ሰዎች ደግሞ ነፍሳቸውን ሰጥተው ተረባርበው ያላቸውን ሁሉ ከፍለው እኔ እንድድን ሕይወቴ እንድትተርፍ ዋጋ ከፈሉ። እነዚህ ደጋግ ሰዎችም የእኛ ማሳያዎች ናቸው። እኛ ደግ ነን ማለት ነው። እንወዳለን፣ ዋጋ እንከፍላለን። ሰው እንዲድን፣ የሰው ሕይወት እንዲተርፍ ዋጋ እንከፍላለን። ሆስፒታል ስደርስ አንድ ሐኪም እንዳየኝ ተሸክሞ አውርዶ አልጋ ላይ አስተኝቶ ልብሴን አውልቆ የነበረውን ደም በእጁ ጠርጎ እምባዬን ጠርጎ እየተመላለሰ አይዞ ዳጊ ትተርፋለህ፣ ምንም አትሆንም፣ በሕይወት ትቆያለህ፣ በርታ፣ የቻልነውን እናደርግልሃለን፣ ከጎንህ ነን ይለኝ ነበር። ውጭ ወጥቶ ያለ እናት ያሳደገኝን አባቴን አይዞት ይል ነበር። እህቴን፣ እናቴን፣ ወንድሞቼን አይዟችሁ ከጎናችሁ ነን ይል ነበር። ይሄ ሐኪም ሙያው ግዴታው ስለሆነ ሳይሆን ሰብዕናው ገፍቶት ይህንን ያደርግ ነበር። በየቀኑ ያጽናናኝ ነበር። ደግሞ ሌላ ሐኪም ነበር። እውነተኛ ታሪክ ነው የምነግራችሁ። ተኝቼ ሌሊት 11 ሰዓት ተኩል ወይም 12 ሰዓት ገደማ ወደ አልጋ የመጣና ሌላ ሐኪም ነው የምላችሁ፣ ዳጊ ተኝቷል እንዴ ሲል ሰማሁኝ እና ቶሎ ነቃው። ምክንያቱም በዛ ሰዓት ተአምር እየጠበቅኩ ነው ያለሁት። ተስፋ ቆርጦ ጨለማ ውጦት ለተቀመጠ ሰው አቆላምጦ የሚጠራው ሰው ሲገኝ በጣም ደስ ይላል። በኋላ ነቃሁኝና ቀና ብዬ አይን አይኑን አየሁት። ጸጉሬን እያሻሸ ዳጊ እንዴት ነህ አለኝ። አለሁ። By the way እተርፋለሁ ብለህ እንዳታስብ እሺ አለኝ። በጣም ነው የደነገጥኩት። ትናንትናም ለ father ነግሬያቸዋለሁ። እንዲህ እንደ ድሮ ቆሜ እሄዳለሁ እድናለሁ ብለህ ተስፋ እንዳታደርግ፣ አይሆንም። Maybe በላይኛው ዓለም ከሆነልህ ላይሆን ይችላል። እነዚህ ሁለት ዶክተሮች እኔና እናንተ ነን። ተስፋ የምንዘራ፣ የሰውን ሕይወት የምንቀጥል፣ በጨለመው የሰው ሕይወት ላይ ብርሃን የምንለኩስ እኛ ነን። አጥንት በሌለው ምላሳችን አጥንት የምንቆርጠው እኛው ነን። ሕይወት ከግዴታ ወደ ነፃነት ነው የምትሄደው። ፍጠረን ሳንል ተፈጥረን ሊሆን ይችላል። ወንድ ልሁን፣ ሴት ልሁን፣ እዚህ ልኑር፣ እዚያ ልኑር የሚል ነፃነት ሳይኖረን ተወልደን ሊሆን ይችላል። ከዛ በኋላ ግን የሚኖረው ነገር ሁሉ የእኛ ምርጫ ነው የሚሆነው።
በሌላ በኩል ጠንካራና ደካማ ሰብዕናም ላይ ስንመጣ የማንበገር፣ የማንሸነፍ፣ እንደ ብረት በእሳት ተፈትነን የምናልፈው ያ ሰብዕና ያለን እኛ ነን። በሌላ በኩል ደግሞ ትንሽ ነገር ሲነካ ፍርስርስ ብለን ወድቀን መቆም የማንችል የምንሆነው እኛ ነን። ስለዚህ ህይወት የምርጫ ጉዳይ ከሆነ ደግ መሆን፣ መልካም መሆን፣ የሰውን ህይወት ነፃ ለማውጣት መጣር፣ የአንድ ሰው መልካም መሆን ሲደመር የሌላ ሰው መልካም መሆን ሲደመር የሌላ ሰው ጥሩ መሆን ብዙ ጥሩ ሰዎችን ይፈጥራል። ብዙ ጥሩ ሰዎች ደግሞ ብዙ ጥሩ አገር ያላትን፣ ብዙ ጥሩ ህዝብ ያላትን ሀገር ትፈጥራለች። በጣም ጠባብ ከሆነው ምሳሌ ተነስቼ እንደ ሀገር ደግሞ እኛን ለመሳል አንድ ምሳሌ ብጠቅስ መልእክቴን ያጎላልኛል ብዬ አስባለሁ። ሰውየው ቢሮ ላይ ቁጭ ብሎ ብዙ ስራዎችን ሲሰራ ቆየና ስለመሸበትና ስራውን ማጠናቀቅ ስላልቻለ ስራውን ሰብስቦ ወረቀቶቹን ወደ ቤቱ ይዞ ሄደ። ጠረጴዛው ላይ አስቀምጦ መስራት ሲጀምር አንድ ችግር መጣ። የ5 ዓመቱ ህፃን ልጁ እየረበሸ ያስቸግራል። ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። አንዱን ወረቀት ይነካበታል፣ ያንን ሲያስጥለው ሌላኛውን ወረቀት ይነካበታል፣ ያኛውን ሲያስጥለው ሌላኛውን ወረቀት ይነካበታል። መጨረሻ ላይ አንድ ዘዴ መጣለት። ልጁን በሆነ ስራ busy ቢያደርገው እሱ ስራውን መስራት ይችላል። ስለዚህ ካሉት ወረቀቶች ውስጥ ሲያገላብጥ የኢትዮጵያ ካርታ ያለበትን አንድ ወረቀት አገኘና ለአራት ለአምስት ቀዳደደው። ቀዳደደውና ህፃኑን ጠርቶ "Baby ና እዚህ ጋር ቁጭ በልና የኢትዮጵያን ካርታ ገጣጥመው" ብሎ ሰጠው። ህፃኑ ተቀብሎ መስራት ሲጀምር ተገላገልኩ አለና ሰውየው ወደ ስራው ገባ። ግን አልተሳካለትም። ህፃኑ በ5 ደቂቃ ውስጥ "አባዬ ጨርሻለሁ" ብሎ መጣ። እስቲ የት አለ ብሎ ከህፃኑ ተቀብሎ ሲመለከተው ህፃኑ በትክክል የኢትዮጵያን ካርታ ገጣጥሞ ነው የሰራው። በኋላ ደንግጦ "አቡሽ፣ አንተ ትምህርት ቤት አልገባህም፣ ስለ ካርታ እንዴት አወቅህ?" ሲለው፣ "አይ አባዬ፣ አንተ ያላየኸው ነገር አለ። ከካርታው ጀርባ የሰው ምስል ነበረ። እኔ ስለ ካርታ ባላቅም ስለ ሰው አውቃለሁ። ስለዚህ ከኋላ ዞር አዙሬ ሰውየውን አስተካክዬ ስገጥመው ሀገሪቷ ተስተካክላ ተገጣጠመች።" አባትየው ለካስ ሰው ሲስተካከል ነው ሀገር የሚስተካከለው አለ። እኔ ስስተካከል፣ ከዚህ ውስጥ አንድ ሰው ሲስተካከል፣ ሌላ ሰው ሲስተካከል፣ አራት አምስት ሰው ሲስተካከል ሀገርም እየተስተካከለ ይሄዳል። ስለዚህ የምንመርጠውን በጎ ነገር፣ የምናስበውን፣ እኛ ነን የምንለውን አንድ የተለየ ማንነት ይዞ ለማደግ እንደ መፍትሄ ሁለት ሶስት ነጥቦችን ላስቀምጥና ልጨርስ። የመጀመሪያው ነገር እንደ ግልም እንደ ብዙም እያጣን ያለነው ነገር ነገሮችን ከሌላ ሰው አቅጣጫ ማየት ነው። ቅድም መርሃ ግብር መሪው ለጌዲዮ ሕዝቦች እርዳታ ስለሰበሰበልን ስለ ታማኝ ሲነግረን ነበር። ይሄ ደግ መሆን ብቻ ሳይሆን ችግሮችን ከዛ ሰው አቅጣጫ ሆኖ ማየትን ይጠይቃል። ሳይርብ ግን በዛ ሰው ቦታ ሆኖ መራብ፣ ሳይጠማ በዛ ሰው ቦታ ሆኖ መጠማት።
ስለዚህ ነገሮችን ከዚያ ከሌላው ህዝብ፣ ከሌላው ሰው፣ ከሚያናግረን፣ ከሚያዋራን ሰው አቅጣጫ ማየት ከቻለ ምናልባትም ግጭቶችን ለማስወገድ እንችላለን ብዬ አስባለሁ። ሁለተኛው ነገር እንደ ግል ማሰብ ነው። የግል ጭንቅላት የተሰጠን እንደ ግል ለማሰብ ነው፣ እንደ ግል ለመበርታት ነው፣ እንደ ግል ለመጠንከር ነው፣ እንደ ግል አስቦ በጎ ለመሆን ነው። ያው አንዳንዴ sometimes mass is stupid ይባላል እና እንደ ብዙ እያሰቡ መንቀሳቀስ አንዳንዴ ከጥቅሙ ጉዳቱ የሚያመዝንበታል። እውነት ነው። ብዙ ሰዎች ተሰብስበው ተመሳሳይ ሀሳብ የሚያመጡት ቀድሞ ግን እንደ ግል ሲያስቡና ሲወስኑ ነው። በመጨረሻ ሰውየው ሞቶ ፈጣሪው ፊት ቀረበና ሁለት እጆቹን አንስቶ ይኸው ፈጣሪ እጆቼን ያቸው፣ አልገደሉም፣ አልበደሉም፣ አላጠፉም፣ አልሰረቁም፣ እጆቼ ንጹህ ናቸው አለ። ፈጣሪውም አየውና እውነት ነው አልገደልክም፣ አላጠፋህም፣ እጆች ንጹህ ናቸው፣ ግን የበጎ ስራ ውበት የላቸውም፣ አለማጥፋት እንጂ በጎ በማድረግ ደግሞ አልተዋቡም አለ። አገር እንድትጠፋ፣ አገር እንድትተረማመስ፣ እንዳትረጋጋ አለማድረጋችን ብቻውን በቂ አይደለም። እንድትረጋጋና ክፉ እንዲስተካከል ማድረግ ደግሞ ተጨማሪ ከኛ የሚጠበቅ ነው። በዚህ ዓለም ላይ ለመውደቅ ብዙም መልፋት አይጠበቅም። Gravity ብቻውን ጎትቶ ይጥላል፣ በቂ ነው። ለመነሳት ነው፣ ለመቆም ነው። ለመቆም ብቻ አይደለም፣ ሌላውንም ለማቆምም ነው አቅም የሚያስፈልገው። እኔ ከበረታው እናንተ ካበረታችሁ፣ እኔ ደግሞ ባለኝ ነገር እናንተን ማጠንከር ከቻልኩ ተያይዘን መበልጸግ፣ ተያይዘን ጥሩ መሆን፣ ተያይዘን በጎ መሆን እንችላለን። ብዙ ነገር ማሸነፍ እንችላለን። አመሰግናለሁ።
ዳግማዊን እባካችሁ አመስግኑልን። ገዳይም እኛ ሟችም እኛ ነን። እኛው ነን ስንል በምክንያት ነው። ከእንደዚህ አይነት አስከፊ ህይወት ወጥቶ የሌሎች ሰዎችን የሚለውጡ ጣፋጭ ቃላትን ለአእምሮ መመገብ መቻል በራሱ ትልቅነት ነውና ዳግማዊን በጣም እናመሰግናለን። የነዚህ መድረኮች አስፈላጊነትም እንደዚህ አይነት ሀሳቦች የሚንሸራሸሩበት ማገዝ ነው። ኑርልን፣ ክበርልን ብለናል። ክብረት ይስጥልን ስላከበራችሁት እናንተ።